ጤና ይስጥልኝ፣ እንደምናመሻችሁ። ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። ብአዴን እያጋጠሙት ያሉትን ችግሮች ከህብረተሰቡ ጋር በመሆን እንደሚፈታቸው አስታወቀም። ከክልሉ ውጭ የሚገኙ የብአዴን አመራሮች ለ4 ቀናት ያደረጉት ኮንፈረንስ ተጠናቋል። ሰለሞን ጸጋዬ ተጨማሪ አለው።
ከክልል ውጭ የሚገኙ የብአዴን አመራሮች ንቅናቄ ኮንፈረንስ ከመስከረም 11 እስከ 14 2009 ዓ.ም ነው የተካሄደው። የንቅናቄ መድረኩ ብአዴን በአማራ ክልል ባለፉት 15 ዓመታት ያስመዘገባቸውን ስኬቶች፣ ተግዳሮቶችና በቀጣይ አቅጣጫዎች ላይ መክሯል። በወቅታዊና ሀገራዊ ጉዳዮች ላይ በጥልቀት የገመገመው መድረኩ ብአዴን ባለፉት 15 ዓመታት በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ዘርፎች አንጸባራቂ ድል ማስመዝገቡን አስታውቋል። ይሁን እንጂ ጠባብነት፣ ትምክህትና የፖለቲካ ስልጣንን ለግል ጥቅም መዋል የወቅቱ የብአዴን ፈተናዎች መሆናቸውን የብአዴንና ኢህአዴግ ስራ አስፈጻሚ ኮሚቴ አባል ዶክተር አምባቸው መኮንን ይገልጻሉ።
የኪራይ ሰብሳቢነት አደጋ እየሰፋና እየጨመረ ከመምጣቱ ጋር ተያይዞ ለስልጣን ያለን እይታ እየተዛባ በመምጣቱ ድርጅታችን የስልጣን ምንጭ ተደርጎ እየታየ እንደሆነ፣ ስልጣን ደግሞ የግል ኑሮና የብልጽግና ምንጭ ተደርጎ እየታየ እንደሆነ፣ ይሄ አስተሳሰብ መስተካከል እንዳለበት፣ ድርጅታችንም ይሁን ስልጣን የልማት መሳሪያ እንደሆነ በድጋሚ ልናውቅና ልንገነዘብ፣ ይህንንም ተከትለን ተግባራዊ ልናደርግ እንደሚገባ በሚገባ ያየንበት ነው የነበረው።
ብአዴን አሁን የተደቀኑበትን ችግሮች ከህብረተሰቡ ጋር በመወያየት እንደሚፈታው የገለጹት ዶክተር አምባቸው ድርጅቱ ጥልቅ ተሃድሶ እንደሚያደርግም አስታውቀዋል። የብአዴን አባላትን ፖለቲካዊና ርዕዮተ ዓለማዊ አቅም መገንባት ሌላው የትኩረት አቅጣጫ መሆኑን በመጠቆም
ህዝቡን ለራሱ ጥቅም በራሱ ጥቅምና በራሱ ጥያቄዎች ዙሪያ እየተሳተፈ ተጠቃሚነቱን ማረጋገጥ የሚያስችል አቅጣጫ እንከተላለን ብለን አስቀምጠናል። የተጀመረው ተሃድሶ በጥልቀት የመታደስ ተሃድሶ ስራ ተጀመረ እንጂ ይቀጥላል።
የንቅናቄ መድረኩ በወቅታዊ ክልላዊና ሀገራዊ ጉዳዮች ላይ ያተኮሩ ባለሰባት ነጥቦች የአቋም መግለጫ በማውጣት ተጠናቋል።
መላ የክልላችን ሕዝብ ለሰላም ዘብ እንዲቆም፣ ዲሞክራሲያችን ይበልጥ ጥልቀትና ስፋት እንዲኖረውና የልማት ስራዎቻችን ፍትሐዊ ተጠቃሚነትን ማዕከል እንዲያደርጉ ለማስቻል ተግተን እንሰራለን።
አሁን የመስቀል በዓልን የተመለከቱ ዜናዎቻችን ላይ እናተኩራለን። የመስቀል በዓል በክልል ደረጃ በድምቀት ከሚከበርባቸው ከተሞች አንዷ ናት አዲግራት። የበዓሉ ዝግጅት ምን ይመስላል የሚለውን ልታስቃኘን ትዕግስት ጸጋዬ በቀጥታ ከአዲግራት መስመራችን ላይ ትገኛለች። ወደ እሷ እናልፋለን። ትዕግስት እንደምናመሸሽ፣ መቀጠል ትችያለሽ መረጃሽን።
እንደምን አመሻህ አንተነህ፣ አመሰግናለሁኝ። አዲግራት እንግዲህ በክልል ደረጃ የመስቀል በዓልን በድምቀት ለማክበር ተዘጋጅታለች። የአካባቢው ተወላጆች ከተለያየ አካባቢ ከሀገር ውስጥም ከባህር ማዶም በዓሉን በድምቀት ለማክበር እዚህ ተገኝተዋል። ከተማዋ እንግዲህ በጣም ደምቃለች። የተለያዩ ዝግጅቶች እየተከናወኑ ይገኛሉ። የተለያዩ የሙዚቃ ፌስቲቫሎች አሉ። የአካባቢው ነዋሪዎች ጎዳና ላይ ወጥተው እየጨፈሩ ይገኛሉ። የጎዳና ላይ ትርኢቶች አሉ። ከዚህ በተጨማሪም ደግሞ በዛሬው ዕለት ከበዓሉ በተጓዳኝ የተለያዩ የስፖርታዊ እንቅስቃሴዎች እየተከናወኑ ይገኛሉ። ሩጫ ነበር፣ የተራራ ላይ ሩጫ ነበር፣ የብስክሌት ውድድር ነበር። ከዚህ በተጨማሪም ደግሞ የልማታዊ ስራዎች ምርቃት ሲከናወን ነበር። በአጠቃላይ ግን የበዓሉ እንቅስቃሴ ምን እንደሚመስል ሊነግሩኝ እዚህ አጠገቤ የአዲግራት ዩኒቨርሲቲ ምክትል ፕሬዚዳንት እንዲሁም ደግሞ የመስቀል በዓል አዘጋጅ ይገኛሉ። በቅድሚያ እንኳን አደረሰዎት።
እንኳን አብሮ አደረሰን።
ራስዎትን ያስታውቁልኝ።
አለም እባላለሁ። የአዲግራት ዩኒቨርሲቲ ምክትል ፕሬዚደንትና የአብይ ኮሚቴው አባል።
አጠቃላይ የመስቀል በዓል በአዲግራት ምን ይመስላል?
የመስቀል በዓል በአዲግራት በጣም ደስ ይላል። ከመስከረም 6 ጀምሮ የተለያዩ የስፖርት ስራዎች ሲከናወኑ ቆይተዋል።
በዛሬው ዕለት በጠዋቱ 3 ሰዓት አካባቢ የተራራ ላይ ሩጫ ነበረ። በጣም በርካታ ሰው የተሳተፈበት በአትሌት ገብረ እግዚአብሔር ገብረ ማርያም የተመራ ነው። ከዛ የስነ ስርዓት መዝጊያ በኋላ የተለያዩ የልማት ስራዎች ተመርቀዋል። ከሰዓት በኋላ የአጋዚያን አጋዚ ትምህርት ቤት እዚህ አለ። እዛ የተማሩ ሰዎች ከተለያየ ከአውሮፓም ከአሜሪካም ከተለያዩ የኢትዮጵያ ክፍሎችም የመጡ እንግዶች የተሳተፉበት ውይይት ነበረ። በአጠቃላይ ከመላ የሀገራችን አካባቢዎችና እንዲሁም ከአውሮፓና ከሰሜን አሜሪካ የመጡ በርካታ የአካባቢው ተወላጆች፣ ሌሎች ኢትዮጵያውያን እንዲሁም የውጭ ሀገር ሰዎች የተሳተፉበት በጣም ደስ የሚል እጅግ በጣም ደማቅ፣ አሁንም ያው ስነ ስርዓቱ እየቀጠለ ህብረተሰቡ በጣም በጥሩ ሁኔታ እየተከታተለው ያለ ነው።
አዎ፣ በነገው ዕለትስ ምን አይነት ስነ ስርዓት ይኖራል?
በነገው ዕለት ደግሞ የዛሬው ዕለት የተራራ ላይ ሩጫ ነበረ። ታላቅ ሩጫ ጠዋት በ12 ሰዓት ከከተማው መሀል አሁን ካለንበት ጀምሮ ወደ ዩኒቨርሲቲው ደርሶ መልስ የሚደረግ ታላቅ ሩጫ ሁሉም የከተማው ህብረተሰብ የሚሳተፍበት አለ። ጎን ለጎን ሲደረግ እንደቆየው ሰሞኑን የተለያዩ ባህላዊ ትርኢቶች ይኖራሉ። ከመላው ትግራይ የተሰባሰቡ የተለያዩ የባህል ቡድኖች በውድድር መልክ የሚያሳዩት ትርኢት አለ። ከዛ ከትርኢቱ ጎን ለጎን ነገም በርካታ የተለያዩ የልማት ስራዎች የመሰረተ ድንጋዮች የሚቀመጡበትና የሚመረቁበት ሁኔታ አለ። ከሰዓት በኋላ ነገ በዩኒቨርሲቲያችን ሶስተኛው ዓለም አቀፍ የአርኪኦሎጂ ጥናት ምርምር ይደረጋል፣ ኮንፈረንስ ይካሄዳል። እንግዲህ ማታ በተለይ ለየት ባለመልኩ ከተራራ የሚወርድ የችቦ የማብራት ስነ ስርዓት ወደ 4 ኪሎ ሜትር የሚረዝም ከፍተኛ ዝግጅት የተደረገበት ለየት ያለ በጣም ደመቅ ያለ እንዳለ እንግዳውም ጎብኚውም ተሳታፊውም የከተማው ነዋሪም በአጠቃላይ የሚሳተፍበት ደማቅ ያለ ማታ ምናልባትም እድል እናገኝ ይሆናል የሚከፈት የሚታይ አለ። ስለዚህ የነገው ፕሮግራም በዚህ መልኩ የሚከናወን ይሆናል ማለት ነው።
ስለዚህ በዓሉም ነገም እንደዚህ በድምቀት ይቀጥላል ማለት ነው።
በትክክል ማክሰኞም ጭምር የምርቃት አለ። የዳሜራ በዓልም በዚህ አካባቢ ለየት ባለ ዋና ከተማችን አዲስ አበባ በ16 ማታ ነው የሚደረገው። እዚህ አዲግራትና አካባቢዋ ግን በ17 ጠዋት ይካሄዳል። ስለዚህ ስነ ስርዓቱ እስከ 17 የሚቀጥል ነው የሚሆነው ከመስከረም 6 ጀምሮ።
ምናልባት ዶክተር እዚህ ጋር እንዲነግሩኝ የምፈልገው እንደዚህ በዓሉ በድምቀት መከበሩ ከቱሪዝም ሆነ ከገጽታ ግንባታ አንጻር የሚኖረው ጠቀሜታ ምን ይመስላል?
እጅግ በጣም ጠቃሚ ነው ብለን ነው የምንወስደው። አሁን ራሱ በርካታ የውጭ ሀገሮችም ከሀገርም ከኢትዮጵያውያንም ኢትዮጵያውያን ያልሆኑም በርካታ ሰዎች እየመጡ ነው። ከተማውም ሞቅ ደመቅ ብላለች። የልማት ስራዎችም እንዲፋጠኑ ትልቅ አስተዋጽኦ እያደረገ ነው። ህዝብ ለህዝብም የመቀራረብ ስሜቱ በተለይ መስቀል የተለየ በዓል ነው። ሰዎች በጋራ ምግብም ይሁን ያለው ለሌለው አካፍሎ በደስታ በቡድን በቤተሰብ በቤተሰብ እየተሆነ ችግረኞችም ጭምር የሚረዱበት ስለሆነ ህጻናት፣ እንስሳትም ጭምር በጣም በተለየ መልኩ የሚከበርበት በዓል ስለሆነ ሰዎች እጅግ የሚናፍቁት ማህበረሰባዊ ግንኙነት ደግሞ የበለጠ የሚያዳብር በጣም ተወዳጅ ታላቅ በዓል ነው። በተለያየ ምክንያት በስራ ምክንያት ለበርካታ ጊዜ ወደ ሀገሩ ያልመጣ ሰውም በመስቀል የግድ መግባት ይጠበቅበታልና በዚህ በኩልም ብዙ ሰዎች የሚገናኙበት ጠንካራ ማህበራዊ ግንኙነት የሚፈጠርበት ነው መስቀል።
አመሰግናለሁ ዶክተር። ተመልካቾቻችን እንግዲህ በአዲግራት የመስቀል በዓል በዚህ መልኩ በድምቀት እየተከበረ ይገኛል። በነገም ሆነ ከነገ በኋላ በሚኖረን በፕሮግራምና በዜና ሽፋን ወደ እናንተ እየተከታተልን እናደርሳለን። መልካም ጊዜ።
አመሰግናለሁ ትዕግስት ጸጋዬ ከአዲግራት ላደረሽን መረጃ። በደቡብ ክልል ጋሞ ጎፋ ዞን የመስቀል በዓል ካለፈው ሳምንት ጀምሮ ባህላዊ እሴቶችን በሚያንጸባርቁ ደማቅ ስነ ስርዓት በመከበር ላይ ነው። ሪፖርተራችን ኬኔዲ አባተ የበዓሉ እንቅስቃሴ ቃኝቶ ተከታዩን ዘገባ አዘጋጅቷል።
ኢትዮጵያ አዲስ ዓመቷን ከተቀበለች ቀናት ተቆጥረዋል። የበርካታ ብሔር ብሔረሰቦች እናት የሆነችው ይህች ሀገር በተወሰኑ አካባቢዎች ሕዝቦቿ የየራሳቸውን አዲስ ዓመትም በተጓዳኝ ያከብራሉ።
ዩኔስኮ ከማይዳሰሱ የዓለማችን ቅርሶች ተርታ ስሙን ያሰፈረው የመስቀል በዓል ደግሞ በተለያዩ የደቡብ ክልል ብሔር ብሔረሰቦች እንደ ዘመን መለወጫ የሚታይ ታላቅና ልዩ ስፍራ የሚሰጠው በዓል ነው። ከነዚህ ብሔር ብሔረሰቦች መካከል በጋሞ ጎፋ ዞን የሚገኘው የጋሞ ብሔር ይገኝበታል። የጋሞ ሕብረተሰብ የመስቀልን በዓል ከወዲሁ በማክበር ላይ የሚገኝ ሲሆን ክብረ በዓሉ በተለያዩ ዝግጅቶች ለአንድ ሳምንት ይከናወናል። የአካባቢውን የመስቀል በዓል አከባበር ለመቃኘት ከአዲስ አበባ በ542 ኪሎ ሜትር፣ ከአርባ ምንጭ ደግሞ 42 ኪሎ ሜትር ርቀት ላይ ወደሚገኘው የቦንኬ ወረዳ ቀናን። በዓሉ በዚህ ስፍራ ባህላዊ እሴቶችን በሚያንጸባርቁ ክዋኔዎች ነው በመከበር ላይ የሚገኘው። የመስቀል በዓል ለጋሞ ሕብረተሰብ የአዲስ ዓመት ብስራት ከመሆንም ያለፈ ልዩ ትርጉም አለው።
በብሔረሰቡ በሕግም ይሁን በአገር ባህል ሽማግሌ በተለያየ ነገር መጨረስ የማትችላቸው ነገሮች ሁሉ በቀላሉ መስቀል ከመጣ በራሱ መስቀሉ ተጽዕኖ ፈጣሪ ስለሆነ ይተዋል ማለት ነው። የመስቀል እሳት በልቶታል፣ በቃ ከዚህ በኋላ አይታሰብለትም ይባላል።
በሌሎች አራት የጋሞ ጎፋ ብሔረሰቦችም ዘንድ መስቀል በተመሳሳይ መንገድ ነው የሚከበረው። ክብረ በዓሉ በዞኑ ዋና ከተማ በአርባ ምንጭም በታላቅ ድምቀት ተከናውኗል።
ህዝቡ የራሱን ባህል ማሳደግና ማንከባከብ እንዲችል እድል በማግኘታችን ያንን እድል እያሰብን፣ ሁለተኛ የህዝቡን ባህል፣ ታሪክ፣ ቋንቋ፣ ወግ ለቀጣይ ትውልድ ተሻጋሪ እንዲሆን በማሰብ በዚህ አይነት ሁኔታ ይኸው ደምቀን አብበን እያከበርን ነው ያለነው።
ከትውልዶች እየተላለፈ የመጣውን እንቁ ባህላችንን፣ ቋንቋችንን እና አገር በቀል የሆነውን የራሳችንን ታሪክ ሳይበረዝ ለሌላው ትውልድ የማስተላለፍ ታላቅ ኃላፊነት አለባችሁ። እንኳን አደረሰን። ዮ ማስቀላ።
ዮ ማስቃላ ለመስቀል በዓል እንኳን አደረሰን። ሰላማችን ይብዛ፣ አንድነታችን እስከ ወዲያኛው ይጠንክር። የጋሞ ጎፋ ሕዝብ በአንድነት የሚጠቀመው የመስቀል ሰሞን ሰላምታ ነው። የመቻቻልና የአንድነት ተምሳሌት የሆነው በዓሉ እስከ መስከረም 17 በጋሞ ጎፋ መከበሩን ይቀጥላል።
የደመራ በዓል በሰላም እንዲከበር አስፈላጊውን ቅድመ ዝግጅት ማጠናቀቁን የአዲስ አበባ ፖሊስ ኮሚሽን አስታወቀ። ኮሚሽኑ በበዓሉ የሚታደሙ የእምነቱ ተከታዮችና የውጭ ሀገር ቱሪስቶች ካለምንም የጸጥታ ችግር በዓሉን እንዲያከብሩ ዝግጅቱን አጠናቆ ወደ ስራ መግባቱንም ገልጿል። ለዚህም ሲባል ኮሚሽኑ ከሚመለከታቸው የጸጥታ አካላትና ከቤተ ክርስቲያን ጋር በቅንጅት እየሰራ መሆኑን አስታውቋል። ኮሚሽኑ ለበዓሉ ስኬታማነት ህብረተሰቡና የእምነት ተከታዮች የተለመደ ትብብራቸውን እንዲያደርጉም ጥሪ አቅርቧል። ህብረተሰቡ የፖሊስ አገልግሎትን ለማግኘትም ሆነ አጠራጣሪ ነገሮች ሲያጋጥሙት መረጃ ለመስጠት 991 ወይም 816 ነጻ የስልክ መስመሮችንና 011 111 01 11 ወይም 011 126 43 59 አሊያም 011 101 0297 መጠቀም የሚችል መሆኑን ገልጿል። የአዲስ አበባ ፖሊስ ኮሚሽን ለመላው የእምነት ተከታዮችም በዓሉ የሰላምና የደስታ እንዲሆን ምኞቱንም ገልጿል። ይህ በእንዲህ እንዳለ በዓሉ በአዲስ አበባ በዋነኝነት የሚከበርበት ወደ መስቀል አደባባይ የሚወስዱ መንገዶችም በዓሉ ተጀምሮ እስከሚያልቅ ድረስ ለተሽከርካሪ ዝግ መሆናቸውን የአዲስ አበባ ፖሊስ ኮሚሽን የላከልን መረጃ ያስረዳል።